በተመሳሳይ ጥራትና ዋጋ የሀገር ውስጥ ምርት የመግዛት ልምድ አሎት? እቃ ሊሸምቱ ወደ ገበያ ጎራ ሲሉ የመጀመሪያ ጥያቄው የምን ሀገር ምርት ነው የሚል ነው አይደል? አሁን አሁን ከሀገር ውስጥ ይልቅ ለውጭ ሀገራት ምርት ቅድሚያ የመስጠት ልምድ በሸማቹ ዘንድ በስፋት ይስተዋላል። በኢትዮጵያ የተመረተው ምርት ከውጭው ጋር በተመሳሳይ ዋጋ ለገበያ ቢውል የሚመርጡት የትኛውን ነው? መልሱን ለእናንተ እንተውና የኢትዮጵያን ይግዙ በኢትዮጵያ ኢንቨስት ያደርጉ በሚል መሪ ሀሳብ 12ኛው የኢትዮ ቻምበር ዓለም አቀፍ የንግድ ትርኢት እንደሚካሄድ ሰምተናል። የኢትዮ ቻምበር ዓለም አቀፍ ንግድ ትርኢት በኮቪድ-19 ወረርሽኝ ምክንያት ላለፉት 2 ዓመታት ሳይካሄድ መቆየቱ የተነገረ ሲሆን፣ በተለይ ኮቪድ በየዘርፉ ያሳደረውን ጫና ተከትሎ የተስተዋለውን የኢኮኖሚ መቀዛቀዝ ለማነቃቃት የንግድ ትርኢቱ መካሄድ ሚናው የጎላ ነው ተብሏል። በኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ከስራና ክህሎት ሚኒስቴር ጋር በመተባበር ያዘጋጀው ዓለም አቀፍ የንግድ ትርኢት የሀገር ውስጥ ምርት በስፋት የሚቀርብበት ነው ተብሏል።
የዚህ ንግድ ትርኢት አንዱ ዓላማ ንግድና ኢንቨስትመንትን ከማስፋፋት ጋር የተያያዘ ነው። የኢትዮጵያን ስንገዛ የራሳችን ምርት እናሳድጋለን። የራሳችን ስንገዛ የራሳችን አምራቾች ያድጋሉ። የራሳችን አምራቾች ሲያድጉ ይስፋፋል። ሲስፋፋ ሰፊ የስራ እድል እናገኛለን።
በንግድ ትርኢቱ ከ200 በላይ ኩባንያዎች የሚሳተፉም ሲሆን፣ ከ100 በላይ የሚሆኑት የንግድ ትርኢቱ ተሳታፊዎች የስራ እድል ፈጥረው ከስራና ክህሎት ሚኒስቴር ጋር በትብብር እየሰሩ የሚገኙ የሀገር ውስጥ ኢንተርፕራይዞች መሆናቸውም ተነግሯል። የንግድ ትርኢቱም ምርትና አገልግሎትን ለማስተዋወቅ፣ የስራ እድል ለመፍጠር፣ ከውጭ ኩባንያዎች ጋር የገበያ ትስስር እንዲሁም የቴክኖሎጂና እውቀት ሽግግር ለማድረግ ምቹ ሁኔታ እንደሚፈጥርም ተነግሯል።
ከውጭ ኩባንያዎች ጋራ የእኛ ሀገር ኢንተርፕራይዞች፣ አምራች ኢንተርፕራይዞች ትስስር ፈጥረው፣ ቁርኝት ፈጥረው በኢትዮጵያ ውስጥ በስፋት መስራት የሚቻልበትን፣ የቴክኖሎጂ ሽግግር ማግኘት የሚቻልበትን፣ የእውቀት ሽግግር ማግኘት የሚቻልበትን እንዲያዩ፣ በሚደረጉት ውይይት መድረኮችም በይበልጥ ተሳትፈው ልምድ ማካበት እንዲችሉ፣ ይበልጥ ወደ ስራ እድል እንዲሰፋ የሚያስችልበት ሁኔታ ይኖረዋል ማለት ነው።
ሸማቹ ላይ ከሀገር ውስጥ ምርት ይልቅ የውጭውን የመፈለግ የተሳሳተ ዝንባሌን ከመቀየርና ቅድሚያ ለሀገር ውስጥ ምርት የመስጠት ባህልን ለማሳደግ ሁሉም ኃላፊነት አለበት ተብሏል። የንግድ ትርኢቱም ለሀገር ምርት ቅድሚያ በመስጠት የሀገርን ኢኮኖሚ ለማሳደግ ሚናው የጎላ ነው የተባለው።
ልጆች ገና ከሕፃንነታቸው የውጭን የመፈለግ፣ የውጭን የማድነቅ፣ የራስንም ደረጃውንም ጠብቆ በዋጋም ተወዳዳሪ ሆኖ እያለ የመናቅ፣ ይሄ ነገር የመጣው ከውጭ ነው የሚል ጥያቄ ገና የ5 ዓመት ልጅ ስናገር ያስደነግጣል። ያለውንም ቢሆን ቅድሚያ ለሀገራችን ምርትና አገልግሎት በመስጠት የሀገራችንን ኢኮኖሚ እየገነባን እኛም ተጠቃሚ የምንሆንበት ሁኔታ ስላለ ይሄን ባህል የማዳበር ስራ የ Chamber of Commerce ብቻ ሳይሆን የሁሉም ማህበረሰብ፣ በተለይ የሚዲያው ነውና ይህን ባህል አብረን የማሳደግ ኃላፊነት ያለብን ይመስለኛል።
የኢትዮጵያን ስንገዛ የራሳችን ምርት እናሳድጋለን። የራሳችን ስንገዛ የራሳችን አምራቾች ያድጋሉ። የራሳችን አምራቾች ሲያድጉ ይስፋፋል። ሲስፋፋ ሰፊ የስራ እድል እናገኛለን። ስለዚህ economic benefit ያለው ነው። ትልቅ ጠቀሜታ ያለው ነገር ነው። ባህልንም ያሳድጋል። በራሳችን ባህል በራሳችን ራሳችን እንድንሆን፣ በራሳችን ምርት ራሳችን እንድንሆን ሁነን እንድንገኝ፣ ራሳችን ሁነን እንድንገኝ ያግዛል። ትልቁን የባህል ለውጥ ሊያመጣ በሚችል መንገድ የሚረዳን መሰረተ ሀሳብ ነው።
ከንግድ ትርኢቱም ባለፈ ከ50 በላይ ከንቲባዎች ከግሉ ዘርፍ ጋር የሚወያዩበት የምክክር መድረክ እንደሚኖርም ተገልጿል። የኢትዮጵያን ይግዙ በኢትዮጵያ ኢንቨስት ያድርጉ በሚል መሪ ሀሳብ የሚካሄደው የንግድ ትርኢት ከግንቦት 25 እስከ 29 ቀን 2014 ዓ.ም ለ5 ቀናት የሚካሄድ ሲሆን፣ ሁሉም የህብረተሰብ ክፍል እንዲጎበኘውና የሀገሩን ምርት እንዲገዛ ጥሪ ቀርቧል።